በቃ እንድንጋባ ፈልጋለሁ።
እኔና አንቺ ምን
ሁሌ ስለማሰማኝ ነው እዚህ ሰው እያለ የነገርኩህ።
ኧረ ምን
ሁሌ እነግረዋለሁ፣ እንጋባ እንጋባ እለዋለሁ።
ምንድን ነው የሚለው?
እሱ idea ው ሌላ ነው፣ በቃ ሌላ ነገር ላይ ነው እንዳለ ትኩረቱ። አይደለም ሌዊ አይደለም እኮ እሱ እንዴት ነው መሰለህ፣ አንድ ቀን ስለዚህ ርዕስ አንስቶ አያውቅም።
አይደለም እሷንም አድምጣት።
ደግሞ ፍላጎቴንም ያውቃል። እኔ አሁን
ይሄን ነገር እዚህ ማውራት አለብን።
አዎ፣ እኔ እንድንጋባ እፈልጋለሁ። በጣም በጣም በቃ አናዶኝ እኮ ነው እኔ እንደዚህ አይነት ቦታ ላይ።
ስለዚህ ነገር ሰው አይደለም እኛ ተነጋግረን።
ሰላም ውድ የጌትዬና የትንሿ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን። እኔም ጌቲን በጣም ደህና ነን። እናንተ እንዴት ናችሁ? 700 subscribe ስለደረስን በጣም ደስ ብሎኛል፣ ደስ ብሎናል። Subscribe፣ like፣ comment አድርጉን። የደወል ምልክቷን ንኳት። እንግዲህ ዛሬ ጌቲ የ graduation photo shoot አለበት፣ ተጠርቼ መጥቻለሁ። እሱም እዚህ እየተነሳ ነው እና በዚህ አጋጣሚ አሪፍ prank አስቤያለሁ። አንተም አምሮብሃል፣ እንደዚህ ሱፍ ለብሰህ ዘንጠሃል። እኔም ይኸው እንደዚህ እንደ አምሮብኝ መጥቻለሁ እና ወደ መዘጋጃ እንሂድና እንጋባ ብዬ እጠይቀዋለሁ ማለት ነው። እሱም የሚያሳየው reaction እስቲ ቤተሰቦች አብረን እናያለን። እንግዲህ ቤተሰብ ይሄው የሚነሱበትን ቦታ ደርሻለሁ። ጌቲ ተመርቋልና ጌቲ ስለተመረቅክ በጣም ደስ ብሎኛል። Congra። እንግዲህ ቤተሰቦች እናንተም congra በ comment congra በሉልኝ። ይኸው አሁን እቀያየርበታለሁ ማለት ነው።
ትንሹ
እንዴት ነህ?
እንዴት ነሽ? ደህና ነሽ? Congra።
Congra። እንዴት ነህ?
አመሰግናለሁ። ደህና ነሽ?
እግዚአብሔር ይመስገን። ሌዊ እንዴት ነህ?
እንዴት ነሽ? ሰላም አጨብጭኝ።
ደህና ነህ?
እንዴት ነሽ?
እሱ ጋር ቀጥታ ሄድኩኝ አይደል?
አዎ እኮ።
ደህና ነህ?
ትኩረትሽ እሱ ነው።
እንዴት ነሽ?
አሪፍ ነው።
ቆየሽ እኮ።
ቆይ አይደል? አስቆምኳችሁ።
ችግር የለም። እሱ የተነሳ ነበር።
ፎቶ እየተነሳ ነበርና አምሮብሻል ደግሞ።
በጣም አምሮብሃል።
Thank you። እንግዲህ ያው ተመራቂ ማማር አለበት። ሳምንቱ ሙሉ ማማር አለበት እና ሳምንቱ
ግዴታ ነው።
እንደዚህ ማማር ደግሞ በጣም አሪፍ።
አዎ በጣም።
እኔም ላሰብኩት ነገር
ምን አስበሽ?
እኔም እንደዚህ አምሮብኝ አንተም አምሮብህ።
አዎ ለፎቶ በጣም አሪፍ ወሳኝ ነው። እንዲህ አምሮብሽ አምሮብን ዴቢ ቆንጆ shoot ይወጣናል። ቆንጆ shoot ይወጣናል።
ቃል ገባላችሁ።
ኧረ ግድ ነው። Result ኡን አይተንማ ብጥብጥ ነው የምናነሳው። አሪፍ ካልሆነ
እኔም በዚሁ እንድንጋባ አልቀልድም። በዚሁ መዘጋጃ ሄደን እንጋባለን።
መዘጋጃ?
አዎ።
የማዘጋጃ
ቆየን እኮ አንተ ትኩረቱ ሁላ ሌላ ነገር ላይ ስንት ጊዜያችን።
ኧረ አንቺ ልጅ ዛሬ ቀን
አይደለም፣ ቀልዴን አይደለም።
እና
በቃ እንድንጋባ ፈልጋለሁ።
እኔና አንቺ ምን
ሁሌ ስለማሰማኝ ነው እዚህ ሰው እያለ የነገርኩህ። እኔ የቀለድኩ አይደለም። እረፍ።
ኧረ ሰዓት
እሱ እሺ ታክፈኛለህ ይደርሳል አትልም?
እሺ።
እሺ።
መጀመሪያ ያወራችሁት ነገር ነው።
ኧረ ምን
ሁሌ እነግረዋለሁ፣ እንጋባ እንጋባ እለዋለሁ።
ምንድን ነው የሚለው?
እሱ idea ው ሌላ ነው፣ በቃ ሌላ ነገር ላይ ነው እንዳለ ትኩረቱ።
አንቺ እንዲህ በአንዴ ከመሬት ተነስቶ እንዴት ይሆናል?
አዎ እንጋባ እንሂድ።
እንዴ ኧረ ሌዊት ቀልዳ ቀልዳ
እየቀለድኩ አይደለም።
ተስማሙ። እሷም የምታስበውን ነገር አንተ
በቃ ያው ለብሳል፣ ሱፍ ነው አይደል? ሱፍ ለብሳል።
ሱፍ አይደለም እኮ ነው ያስጨነቀኝ።
መፈረም እኮ ነው፣ ሌላ ነገር የለም።
ኧረ ዛሬ ተመችተሽኛል። ነይ ነይ ነይ።
የምር እኔ ሰው ፊት እንደዚህ እልሃለሁ እንዴ?
እሱንም አውቃለሁ፣ ግን እንዴት አንቺ ምን
በቃ ፈልጌ ነው እንጋባ።
ሌዊ
አንተ ትኩረቱ ሁሉ ሌላ ነገር ላይ መች ነው እሺ እንጋባ የምትለኝ መች ነው?
ፎቶ እንጨርስ።
አይደለም አይደለም፣ እኔ ፈልጌው ነው መሰለኝ።
ፎቶ እንነሳ መጀመሪያ ፎቶ እንነሳ።
አይደለም ሌዊ፣ እኔ እኮ በጣም ስለተከፋው ነው። ይሄን ርዕስ አንድ ቀን አንስቶ አያውቅም ሌዊ።
አንቺ የምርሽን ነው?
አይደለም፣ እኔ ፍላጎቴን ታውቃለህ አይደል?
አውቃለሁ እኮ ብዙ።
እኔ ፍላጎቴን ታውቃለህ አይደል?
ታዲያ ትዳር በአንዴ እንዲዘቡ ብሎ የሚገባበት
በቃ ይኸውና፣ ምንድነው ለብሰሃል ዘንጠሃል አይደል? እኔም በቃ ለብሻለሁ። ምንድነው ሌላ?
እኔ መች ልብስ አጣን አልኩኝ። እኔ ሱፍ ማሰፋት መች ከበደኝ አልኩኝ። እኔ
ይኸው በቃ እንሂድ። ምን ቀላል እኮ ነው፣ ፈርሞ መጋባት እኮ ነው፣ መፈረም ብቻ ነው።
ወይኔ ኧረ አንቺ ዛሬ ቀልድሽ ተመችቶኛል።
አይደለም አሁን ብቻ አንድ ነገር በለኝ። ምንድን ነው?
ኧረ ሌዊ የሆነ ነገር በላት እንጂ።
ምንድን ነው የምትፈልገው አንተ?
እችላለሁ ጌጤ፣ አንተ እኮ ነው የምታውቀው አንተ ስለሆንክ የሆነ ነገር አረጋጋ።
ወስን፣ ወስን። ወስን። አንተ እኔ በጣም ባልፈልግ እንደዚህ አይነት ቦታ ላይ መጥቼ እጠይቅሃለሁ።
አውቃለሁ እንደምትፈልጊም እኮ አውቃለሁ፣ ግን እንዴት ይሆናል? አንቺ በአንዴ ዘው ትልቅ ተቋም እኮ ነው ትዳር፣ በአንዴ ዘው ተብሎ እንዴት ይገባል?
ሄደን መፈራረም እኮ ነው።
በአንድ ማዘጋጃም ስለተሄደ ብቻ በአንዴ እንትን አይልም።
አይደለም።
እዛም ሰዎችን ማዘጋጀት ምናምን መጀመሪያ
አይ አዘጋጅቻለሁ። አሉ ሰዎች አሉ፣ አሉ ሰዎችም አሉ፣ አዘጋጅቻለሁ።
ብዙ ነገር አለ
መኪናም ጠርቻለሁ።
አንቺ የምርሽን ነው? ምን ሆነሽ ነው?
ምንድን ነው የምፈልገው? መፈራረም እኮ ነው በቃ።
መፈራረሙ እኮ አይደለም የሚከብደው።
ስንት ጊዜ አንተ ለምንድን ነው እንጋባ ማትለኝ? እኔ አንተን እንደዚህ መጠየቅ አለብኝ?
እንደምወድሽ ታውቂያለሽ።
ፍላጎቴን ታውቃለህ አይደለ?
ጊዜ አለው ለሁሉም።
አይደለም ፍላጎቴን ታውቃለህ አይደለ? አይደለም ሌዊ አይደለም እኮ እሱ እንዴት ነው መሰለህ፣ አንድ ቀን ስለዚህ ርዕስ አንስቶ አያውቅም። ደግሞ ፍላጎቴንም ያውቃል።
አድምጣት።
እሺ እኔ እኮ አደምጣታለሁ እኮ።
ፍላጎቴንም ታውቃለህ፣ ቶሎ ማግባት እንደምፈልግም ታውቃለህ አይደል?
እሱን እኮ ታዲያ አብረን አላወራንም እዚህ።
ኧረ ተው። እኔ
ይሄን ነገር እዚህ ማውራት አለብን።
አዎ አዎ፣ እኔ እንድንጋባ እፈልጋለሁ።
እኔም እኮ እፈልጋለሁ፣ እወድሻለሁ እኮ። ምን ሆነሽ ነው አንቺ?
እኔም እንደሱ አይደለም፣ በቃ እንጋባ እንሂድ። እኔም እኮ ወድጄክ ነው።
አውቃለሁ እኮ እንደምትወጂኝ።
አይ በጣም ብዙ ጊዜ ፈጀን፣ በጣም ብዙ ጊዜያችን። አንተ መች ነው እሺ የምትጠይቀኝ? መች ነው?
ጊዜ አለው ለሁሉም እኮ ጊዜ አለው።
ይሄ ያንተ ጊዜ በጣም በዛ።
ትዳር ትልቅ ተቋም ነው። በአንዴ እንዲህ ዘው ተብሎ የሚገባ አይደለም።
በቃ ተረጋጋ። እንትን እሺ፣ እሷ የምትለውን ነገር ወይ አርግና እንትን በል።
እኔ ምንድነው የማደርገው? በአንዴ እንዴት ተነስቼ ስንት ነገር አለ። ሌዊ ምንድነው የምትለኝ? በማርያም
አንዴ እሷን ወይ
ፍቅር ምን እያልሽኝ ነው?
በጣም ቀላል ነገር እኮ ነው።
ኧረ እንዴት ቀላል
ሁሉን ነገር አዘጋጅቻለሁ። መኪናም ጠርቻለሁ፣ ሰውም ተዘጋጅቷል፣ ጓደኞችክም አሉ።
እኔ እሱን መቻልኩኝ። እኔ እሱ ችግር የለውም እኮ ግን ማሰብ፣ ማውራት፣ መነጋገር አለብን።
አይደለም እኔ የምፈልገው አሁን ሄደን እንድንጋባ ብቻ ነው። አንተ ለምንድን ነው የኔን ፍላጎት ማትረዳኝ?
እዚህ ሰው መስማት አለበት።
አዎ ይስማ ይስማ። እኔ በጣም ብፈልግ አይደል እንደዚህ አይነት ቦታ ላይ መጥቼ ብጠይቅ ሳወራ ችላ ስለምትለኝ እኮ ነው እንደዚህ አይነት ቦታ
እንደምትፈልጊ እኮ ከዚህ በፊት መች ላልኩሽ። እኔ ነገሮችን እስክናስተካክል ድረስ ታገሺ። ኧረ ለዊ የሆነ ነገር
በጣም በጣም በቃ አናዶኝ እኮ ነው እኔ እንደዚህ አይነት ቦታ ላይ።
ስለዚህ ነገር ሰው አይደለም እኛ ተነጋግረን
ሰዎች እየተላለፉ ነው እዚህ መንገድ ላይ ምናምን።
እሺ አሁን እሺ አሁን
ከሚወራ ተረጋግታችሁ እኔም በቃ በመሀላችሁ ያለውን ነገር እኔም ማለት
ፎቶ እንነሳና እንሂድ። እሺ
አሁን እሺ ሰው ባለበት ይሄን ነገር እኛ ማውራት አለብን። ሰው ባለበት
ለምን አሰማኝማ? አንተ አስቸገርከኝ እኮ።
በቃ አይ እኔም በሌለሁበት ሁሌ ተረጋግታችሁ ማውራት ያለባችሁን ነገር ነውና
ርዕሱን ሳነሳ ይቀያየርብኛል።
ይሄን ነገር እንዴት አስበሽ ነው አንቺ?
እንድንጋባ በጣም ከመፈለግ
በእኔና በአንቺ መሀል እንዲህ ሰው መስማት አለበት።
በጣም ስለፈለኩ ነው። በጣም
ጌትሽ ተረጋጋ፣ በቃ አንተ ተረጋጋና።
እሺ አሁን የፎቶ shoot ሰዓታችን እየሄደ ነው። እሱን ሌላ ጊዜ እናወራለን፣ ቤት ወይም እናወራለን በኋላ።
አይ በቃ እናንተም ተረጋጉና በሰው በሌለበት ሰው በሌለበት አውሩ።
አንድ ነገር ወስን። ወይ ዛሬ
እኮ ሰው በሌለበት ይኸው ሌዊ የሚለውን ነገር ስሚ እስቲ።
ሰው በሌለበት እንዲህ አይነት ነገር አደባባይ ላይ ማውራት ጥሩ አይደለም። ለዛ
ትዳር ትልቅ ተቋም ነው።
ለማንኛውም prank ተደርጋል።
የምን አባሽ prank ነው?
አንተ እውነት የምር ብጠይቅህም እንደዚህ ነህ።
ስንት ነገር አውርተናል እኛ።
ምን አይነት ሰው ነህ ግን? እውነት በጣም ቢያንስ እንደዚህ ሰው እያለ እንሂድ አትለኝ።
የት ነው እንሂድ የምልሽ? አንቺ ማዘጋጃ የምትይው እዚህ ሻይ ቡና ለመጠጣት የምትሄጂ መሰለሽ እንዴ?
በቃ እንጋባ አልኩ። ምን ችግር አለ አሁን? አንተ እኔን ማግባት አትፈልግም?
ኧረ ይህቺ ልጅ ጤናማ አይደለች።
ለማንኛውም prank ተደርጋል። ግን እውነት ቤተሰቦች ጠይቄው እንዲህ እምቢ በመባሌ ያውም ሰው ፊት ሰው አይተህ እንኳን ምን አለበት? እሺ
ኧረ ዝም በይ በእናትሽ፣ አታቀሳስሪ። ዝም በይ።
ሰው እያለ እንኳን እንሂድ ብለህ አውቀህ እዛ ሌላ ቦታ ብታወራስ?
አንቺ እንዲህ በይፋ ስንት ጊዜ
እንደዚህ ሰው እያለ ኧረ ተው ግን
ስንት ጊዜ ጠይቄ እያልሽ እኔ እንዴት እንትን ልል እችላለሁ?
ሌዊ ምን ትላለህ? አንተ ብትሆን እንደዚህ ታደርጋለህ?
አይ እኔ ተወያዩ፣ በግል ተወያዩ።
አይ አሁን ብትባል ያውም እንደዚህ ሰው እያለ ትላለህ እንደዚህ?
አይ አስቸጋሪ ነው።
አየካ
ኧረ እኔ ምንም አላልኩም። ዝም በይ፣
አስቸጋሪ ነው ይላል። ብቻ ግን
ደስ ብሎኛል ማወቄም
እኔ እኮ ማለት ነው
መረዳቴ አንድ ነገር ነው። እንደዚህ prank እያሰብኩ እንደዚህ ባጠነው ጥሩ አይደል?
ኧረ ተው ተው፣ እንዴ አይሻልም?
እንዴ አይ ቆንጆ
አሁን ፎቶአችን ተነሱ።
እንነሳለን። እስቲ ቤተሰቦችን
ምን ይሄ አውሪያቸው እንጂ።
እንግዲህ ቤተሰቦች prank አድርጌዋለሁ። ያው በዛውም ምን እንደሚፈልግ አውቄያለሁ። እስቲ እናንተም ተመርቋል እንግዲህ congra በሉት።
ለማንኛውም congra።
ኧረ ነገ ነው የምንሄደው ማዘጋጃ ማዘጋጃ።
Subscribe፣ like፣ comment አድርጉ። እንወዳችኋለን። እናመሰግናለን።